የዱር ሕይወት፣ የዱር ሕይወት።
ይህ Mountains Media and Communication ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚያቀርብላችሁ ፕሮግራም ነው።
የዱር ሕይወት፣ የዱር ሕይወት።
ይህ ፕሮግራም የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን እና ማውንቴንስ ሚዲያ ጋር በመተባበር የሚቀርብ ነው።
ሰላም ጤና ይስጥልን፣ እንደምንሰነበታችሁ። አዲስ አበባ ውስጥ ከ70 በላይ ወንዞች እንዳሉ መረጃዎች ይጠቁማሉ። ይሁንና የትኛውም አካባቢ ቢኬድ ንጹህ ውሃ የሚወርድባቸው፣ ለአፍንጫ ጥሩ መዓዛ የሚመግቡ ወንዞችን ማግኘት አይቻልም። ይህን ችግር ሊቀርፍ የሚያስችል ስራ በአዲስ አበባ ወንዞች ዳርቻ ላይ የልማት ስራ እየተሰራ ይገኛል። የዛሬው ዝግጅታችን በዚህ ላይ ትኩረት ያደርጋል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት የምንጋብዘው የፕሮግራሙ ዋና አዘጋጅ አስቻለው ጌታቸውና አርታኢ አበቤ ታደሰ በጋራ በመሆን ነው። አብዛኞቹ ወደ አዲስ አበባ የሚፈሱት ወንዞች መነሻቸው የእንጦጦና የየካ ተራራዎች ናቸው። ከአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ባልደረቦች ጋር ወደ እንጦጦ ያቀናነው ረፋዱ ላይ ነው። የአዲስ አበባ የትራፊክ መጨናነቅ ጉዟችንን እንደ ኤሌ አዝግሞ ቢያሰለችም ወግ አዋቂው አሽከርካሪያችን ሰለሞን እያሳቀ በካርበን ልቀት ከታፈነው አየር ወደ ነፋሻማውና በኦክሲጅን ወደ ታወደው እንጦጦ አደረሰን። እንጦጦ ስንደርስ አይኔን ማመን አልቻልኩም። አዲስ አበባ ቁልቁል መታየቷ እንጂ 600 ኪሎ ሜትር ተጉዤ ኮንሶ የገባው ነው የመሰለኝ። የእንጦጦ ተራራ በኮንሶዎች ጥበብ የእርከን መቀነት ታጥቋል። ይህ ሁሉ ተአምር የተሰራው ደግሞ በ21 ቀናት ውስጥ መሆኑ ስሰማ ማመን ያቃተኝ። ይህ ስራ የአዲስ አበባ የወንዞች ዳርቻ ልማት መሰረት ነው። ለመሆኑ የባለስልጣን መስሪያ ቤቱ ምን እየሰራ ነው? አቶ ሳሙኤል ተስፋዬ በባለስልጣኑ የብዝሃ ሕይወትና ስርዓተ ምህዳር ጥናትና ምርምር ቡድን መሪ።
እዚህ አሁን ያለንበት ቦታ እንግዲህ የወንዝ ዳርቻ ልማት ነው እየተሰራ ያለው። የወንዝ ዳርቻ ልማት ስንል እንግዲህ ምንድነው? ያንን ያለንበትን የወንዝና ዳርቻውን ማልማት ማለት ነው። ያ ማለት ምን ማለት ነው? ወደ ወንዙ የሚገቡ የ pollutant input ወይም በካይ ቁስ ነገሮችን እንዳይገቡ ማድረግ፣ ከዛም ባለፈ ደግሞ ወንዙ ተፈጥሯዊ ፍሰቱን ጠብቆ እንዲፈስ ማድረግ፣ ማስተካከል ማለት ነው። ያ ማለት እንግዲህ የወንዝ ዳርቻ ልማት እንለዋለን። ወንዙን ግራና ቀኝ buffer area የምንለውን እንደየወንዙ አይነት ይለያያል። አንዳንዴ ከ15 ሜትር እስከ 50 ሜትር ትልቅ embankment፣ ትልልቅ ወንዞች ሲሆኑ እስከ 50 ሜትር ልንሰራ እንችላለን። ያው ዞሮ ዞሮ እንዳልኩ ወንዝና የወንዝ ዳርቻን ማልማት ስንል ወንዞች ተፈጥሯዊ ፍሰታቸውን ጠብቀው እንዲሄዱ ማድረግ ማለት ነው። ያ ማለት ቅድም እንዳልኩ ወደ ወንዙ የሚገቡ ቁስ አካሎችን፣ በካይ ነገሮችን መከላከል፣ ከዛም ባለፈ ውስጥ ላይ ወንዙ ተፈጥሯዊ ፍሰቱን ጠብቆ እንዳይሄድ የሚከላከሉ አንዳንድ ነገሮችንም ማውጣት፣ ማስተካከል፣ ማልማት ማለት ነው። ምንድነው? ግራና ቀኝ buffer area ውን በሳር፣ ከዛም በተጨማሪ ደግሞ as well as በእጽዋት ማልማት መጠበቅ ማለት። ያ ሲሆን ምን ይሆናል? ወንዙ አንደኛ አይሸረሸርም፣ ተሸርሽሮም አደጋም አያደርስም። ከዛም ባለፈ ደግሞ ወንዞች ተፈጥሯዊ ፍሰታቸውን ጠብቀው ይሄዳሉ። የጎርፍ አደጋ በህብረተሰቡ ላይ በተጨማሪም ደግሞ በአካባቢ ባሉ መሰረተ ልማቶች ላይም አደጋ እንዳያደርስ ትልቅ አስተዋጽኦ አለ። በተለይ ቅድም እንዳልክኝ እጽዋቱና ሳሩ በዛ አካባቢ ቆሻሻውንም የማጥራት፣ ይሄ እንትን የማድረግ፣ የማጽዳት ባህሪያ ስላላቸው ግራና ቀኝ የሚተከሉ ሳሮች buffer area ላይ የምንጠብቃቸው ቆሻሻ እንዳይገባ፣ በካይ ነገሮችም ወደ ወንዙ እንዳይገቡ ትልቅ ሚና አላቸው ማለት ነው። ብዙ ጊዜ ወንዞች ያው እኛ ያው ገና በማደግ ላይ ስላለን ነው እንጂ ወንዝና የወንዝ ዳርቻ ልማት ሲለማ በርካታ ጠቀሜታዎች አሉት። እንዳልከውም የመጀመሪያው ውሃን ያጠራልናል። የተለያዩ እጽዋትም ሳርም ስለምንተክል፣ በተጨማሪም ደግሞ ቁስ አካል ወደ ወንዝ እንዳይገባ ስለሚደረግ የውሃ ጥራት እንዲጨምር ያደርጋል ማለት ነው። ወንዝ ዳርቻውና አካባቢ ያሉ ህብረተሰብ ክፍሎች ጤናማና ንጹህ እንዲሆኑ ያግዛል። ከዛ በተጨማሪ የወንዝ ጥራት ሲኖር ደግሞ aquatic animals የምንላቸው ውሃ ውስጥ የሚኖሩ ነፍሳት ነገሮች እንደ አሳና መሰል ነገሮች እንዲኖሩ ትልቅ አስተዋጽኦ ይኖራል ማለት ነው። ከዚህ በተጨማሪም ደግሞ ብዝሃ ሕይወትም እንዲጨምርልን የበኩሉን ሚና ይጫወታል። ብዝሃ ሕይወት ስንል እጽዋትም እንስሳትም ሆነ እዛ አካባቢ አዋፋት በለው፣ ቅድም እንዳልኩ aquatic animals በለው እዛ አካባቢ በብዛት እንዲገኙ የበኩሉን አስተዋጽኦ ያደርጋል። ይህንንም ተከትሎ ደግሞ አሁንም ለቱሪስት፣ ያ ማለት ወንዝ ዳርቻና አካባቢ ለሚኖሩ ህብረተሰቦች የመዝናኛ ስፍራነት ትልቅ አስተዋጽኦ አለው። ምክንያቱም ህብረተሰቡ እዛ አካባቢ አዋፋት፣ የተለያዩ እንስሳትም ሲያገኝ፣ አሳም ሲኖር እዛ አካባቢ ቁጭ ብሎ የመዝናናት፣ ጊዜ ማሳለፍ፣ የመወያየት፣ የመመካከር ነገር ይኖራል ማለት ነው።
አቶ ሳምሶን አምደ መስቀል በባለስልጣኑ የብዝሃ ሕይወትና ስርዓተ ምህዳር ተመራማሪ ናቸው። የባለስልጣን መስሪያ ቤቱ ከእንጦጦ ተራራ እስከ ራስ መኮንን ድልድይ እየሰራ ያለውን ስራ ገልጸውልናል።
ባለስልጣን መስሪያ ቤቱ እየሰራ ያለው የወንዝና የተፋሰስ ልማት ነው እየሰራ ያለው በዋናነት ማለት ነው። ወደ እያንዳንዱ ስራ ስንገባ የጋቢዮን ስራ አለ። እስካሁን ድረስ ወደ 600 ሜትር ኩብ የሚሆን የጋቢዮን ስራ ሰርተናል። የጋቢዮን ስራ ብቻ ቅድም ላይ ያያችሁት ያ ትልቁና ላይ ያለው ማለት ነው። የድንጋይ እርከን፣ የኮንሶ ድንጋይ እርከን 3000 ምናምን ሜትር ኩብ ሰርተናል። Trench 2000 አካባቢ ሰርተናል። ሌላ የእንጨት ክትር ደግሞ 333 ሜትር አካባቢ ነው የሰራነው ማለት ነው። ይህንን አሁን ወደ ወንዝ ልማት ስንሄድ የወንዝ ኮሪደር ልማት ነው ዋናው እንትናችን አላማችን። እስከ ራስ መኮንን ድልድይ ያለው ወንዝ ይህንን ኮሪደር ለማልማት ነው። እኛ ግን ዋናው ተፋሰሱ እዚህ ጋር ስለሆነ የማርያም ወንዝ መነሻው የማርያም ወንዝ እነዚህ ሁለቱ ለሁለት የተከፈሉት የማርያም ወንዝ የሚባሉት ሁለቱም ሲገናኙ ያለውን ነውና ይሄንን ስለሆነ የዚህኛው ተፋሰስ መጀመሪያ መልማት አለበት። የዘነበው ዝናብ እዚህ ላይ ከዚህ የሚፈሰው ዝናብ እዚሁ መቅረት አለበት፣ መጠኑ መቀነስ አለበት። ስለዚህ እንደዚህ እንዲሆን ይህን ስራ የተፋሰስ ስራ መሰራት አለበት። የአፈርና የውሃ ጥበቃ ስራ በዋናነት ከተከናወነ በኋላ ወደ ታች መውረድ እንጀምራለን ማለት ነው። ልክ እንዳየነው ቅድም እዛ አንድ ትልቅ የጋቢዮን ስራ ወደ 283 ሜትር የሚሆን ወንዝ ነው። ይህን የጋቢዮን ስራ የምንሰራለት ግራና ቀኝ ማለት ነው። እና ሂውጅ ነው። ወደ 5000 ምናምን ሜትር ኩብ ጋቢዮን ስራ ነው የሚሆነው ማለት ነው። ከዛ ወደ ታች እየሄድን ስንሄድ ወደ 6 ኪሎ ሜትር ማለት ነው። ግራና ቀኝ በ30 ሜትር buffer እሱን እናለማለን እስከ ራስ መኮንን ድልድይ ያለው ማለት ነው። ቀጨኔ መድኃኔዓለም ጀርባና እዛው ራስ መኮንን ድልድይ የሰባ ደረጃ እስከዚህ እስከ መስጊዱ ጋር ያለው ደግሞ እሱ ደግሞ ዲዛይን ተሰርቶለት special ልክ እንደ ፓርክ አይነት ይለማል ማለት ነው። የወንዝ ዳር ነው፣ ግን ልክ እንደ ፓርክ ይለማል ማለት ነው። ስለዚህ ይህንን ነው እየሰራን ያለ ነው።
ለአዲስ አበባ ወንዞች መበከል ቀዳሚው ምክንያት የቆሻሻ ማስወገጃ መሆናቸው ነው። ይህን ችግር ለመቅረፍ የወንዝ ዳርቻ ልማት ጉልህ አስተዋጽኦ እንዳለው አቶ ሳሙኤል ይናገራሉ።
አዲስ አበባ ያላት ወንዝ አብዛኞቹ የተበከሉ ናቸው፣ በቀጥታም ይሁን በተዘዋዋሪ ማለት ነው። ያ ማለት ኢንዱስትሪዎች፣ ፋብሪካዎች፣ ከዛም ባለፈ ህብረተሰቡ ራሱ መጸዳጃ ቤቱን ቀጥታ ከወንዝ ጋር የማገናኘት ነገር እንዳለ በተለያየ ጊዜ በተለያዩ የመስክ ክትትሎች የተገኙ መረጃዎች ወይም ጥናቶች ያመላክታሉና ከዚህ ጋር ተያይዞ ወንዞቹ በአብዛኛው የተበከሉ ናቸው። ከኢንዱስትሪ፣ ከቆዳ ፋብሪካ በለው ከመጸዳጃ ቤት ስለሚያያዝ ከወንዝ ጋር ወንዝ ልክ እንደ ቆሻሻ መጣያ፣ እንደ ማከማቻነት የምናየው እንጂ እንደ ማስወገጃ ቦታ ነው እንጂ የምናየው ወንዝን ለ recreate የምናደርግበት ሌላ ነገርም እንደ መዝናኛ ስፍራ tourist attraction እንደሆነ መጠበቅ መንከባከብ እንዳለብን ህብረተሰቡ ያለን awareness ም ያው ግንዛቤያችንም አናሳን ከመሆኑ ጋር ተያይዞ እንዳልከው በአዲስ አበባ ውስጥ ያሉ ወንዞች በአብዛኛው የተበከሉ ናቸው። ስታልፍም የተለያዩ አካባቢዎች ተዘዋውረህ ያየህ እንደሆነ፣ ወደ መካኒሳ አካባቢ ያየን እንደሆነ፣ የተለያዩ አካባቢ ዞር ዞር ብለህ ስትመለከት በአብዛኛው ወንዞች የተበከሉ ናቸው።
አሁን ወንዞች ላይ ምን አይነት ስራዎች ነው እየተሰሩ ያሉት? ባለስልጣን መስሪያ ቤት ውስጥ ምንድን ነው እየሰራ ያለው ከዚህ ብክለትን ከመከላከል አንጻር?
ወንዞች ላይ እየተሰሩ ያሉ ስራዎች ብክለትን ከመከላከል አንጻር እንዳልከው ነው። ያው በመጀመሪያ ደረጃ እንዳልከው ከዚህ በፊት የግንዛቤ ስራ የመስራት፣ ግንዛቤ ከፈጠርክ በኋላ ያው ቀጥታ ዘለህ አትቀጣም፣ ሌላ እርምጃ አትወስድም። ያው ብዙ ጊዜ የምንለው ነገር አለ። ህብረተሰቡ የግንዛቤ እጥረት ከመኖሩ ጋር ተያይዞ ግንዛቤ መጀመሪያ ትፈጥራለህ። ግንዛቤ ፈጥረህ ከዛ በኋላ ቀስ እያልክ ወደ እርምጃ ነው የምታልፈው። ግን ዞሮ ዞሮ አሁን ከዚህ በፊት በተደጋጋሚ የግንዛቤ መፍጠር፣ ህብረተሰቡ መጸዳጃ ቤቱን plus ደግሞ እነዚህ በተለይ ትልቅ ፋብሪካና ኢንዱስትሪ የምንላቸው treatment plant እንዲያዘጋጁ በተደጋጋሚ ይነገራቸዋል። ግን ዞሮ ዞሮ ፕሮጀክት እንትናቸው ላይ ያው እነሱ treatment plant እንዳላቸው፣ ያንን treat አድርገው አክመው ወንዙን ቀጥታ ምንድነው ፍሳሹን ወደ ወንዙ እንደሚለቁ ነው። ግን እየሆነ ያለው ግን እሱ አይደለም። ሳያክሙ ቀጥታ ሰው አየኝ አላየኝ፣ ተቆጣጣሪ አካል አየኝ አላየኝ በሚል ስለሆነ እየተሰራ ድብብቆሽ ነገር ስለሆነ ያለው። አሁን ግን ያው ዞሮ ዞሮ ቀስ እየተባለ ኢኮኖሚም የራሱ የሆነ እንትን ስላለው በሂደት መንግስት በተለያየ phase ወንዞችን የማጥራት፣ ያ ማለት ወንዝን የማልማት፣ ቅድም እንዳለው ወንዝና የወንዝ ዳርቻን የማልማት ስራ፣ ከዛም በዚህ ሂደት ምን ይመጣል ማለት ነው፣ ወንዞቹ እየጠሩ ንጹህ እየሆኑ፣ ከዛ ባለፈ ጤናማ ህብረተሰብ፣ ንጹህ ከተማ፣ ውብ የሆነች ከተማ፣ ከቆሻሻ ሽታም ከምን የጸዳ ይሆናል። ይህ ደግሞ ለተለያየ ነገር አስተዋጽኦ አለው። በአንድም ይሁን በተዘዋዋሪ ቅድም እንዳልነው ለውሃ ብዛ ህይወት እንዲጨምር የራሱ አስተዋጽኦ አለው።
በተለይ በክረምት ወራት በአዲስ አበባ በወንዝ ዳርቻ የሚገኙ ነዋሪዎች በጎርፍ ጉዳት ሲደርስባቸው በተደጋጋሚ የምንሰማው ዜና ነው። ይሄ ደግሞ የሆነው በወንዞች ዳርቻ buffer area ወይም ወሰኑን አልፎ ህገወጥ ግንባታ በመካሄዱ መሆኑን አቶ ሳምሶን ያስረዳሉ።
አንድ ከተማ ስታንዳርድ አለው። ወንዝ በምን ያህል ርቀት ግራና ቀኝ በምን ያህል ርቀት ቤት መገንባት እንዳለበት ስታንዳርድ አለው። አሁን እዚህ ጫፍ ከተማው ዙሪያ አካባቢ ከሄድን የ peripheral area የምንለው እስከ 50 ሜትር ግራና ቀኝ፣ 100 ሜትር ማለት ነው። ሁለቱም ሲደመር 100 ሜትር buffer መኖር አለበት። ጎርፉ እንዳይሰለጥን፣ ሌላ ገደል እንዳይፈጥር፣ ሌላ ችግር እንዳይፈጥር ማለት ነው። ይህንን ለምቶ ነው green መሆን አለበት። ወደ እየተጠጋ ስትሄድ ወደ መሀል ከተማ inner city ላይ ወደ 30 ሜትር ግራና ቀኝ ይሆናል ማለት ነው። ይህንን ሳይጠበቅ ነው አሁን የአዲስ አበባ ወንዞች ይህንን ሳይጠብቅ ነው የሚሰራው ሁልጊዜ። ይህ ስለማይጠብቅ ጎርፍ ሲመጣ የሚሄድበት ቦታ እኛንን እንትን የምንለት እሱ መንገድ ላይ ስንገኝ ጠራርጎ ይዞን ይሄዳል ማለት ነው። ስለዚህ ለሱ ቦታ ማዘጋጀት አለብን። እንደዚህ አይነት ተፋሰስ ስራዎች ደግሞ ሰርተን እንትኑ power ኡ መቀነስ መቻል አለብን። እዛ አካባቢ ያለው ግራና ቀኝ ያለው ደግሞ ብዙ ጊዜ ህገወጥ ሰፋሪ ነው። የወንዝ ግራና ቀኝ 30 ሜትር ግራና ቀኝ at least እንትን አይሰጥም፣ በካርታ ላይ አይሰጥም፣ ካርታ አይሰጥም። በአዲስ አበባ ከተማ አስተዳደር እንትን ማለት ነው፣ መሬት አስተዳደር እንትን ህገወጥ ስለሆነ መጥቶ ይሰፍራል። ከዛም በኋላ ጎርፍ ሲወሰድ ይታያል ማለት ነው። ይህንን ለማስቀረት አሁን እየከለልን ነው፣ ግራና ቀኝ እየከለልን እያለማነው ነው። ወንዝ ዳርቻዎች ለምተው በደንብ በሚገባው ለምተው ማለት ነው ለታለመላቸው ዓላማ ከዋሉ ዋነኛ የመዝናኛ ቦታዎች ናቸው የሚሆኑት። ልክ አሁን የመንገድ ኮሪደር ልማት ከተሰራ በኋላ በየመንገድ ዳሩ ወንበሮች ተቀምጠው፣ ዛፎች ተተክለው፣ ሳር እንትን ተደርጎላቸው የሚያማምሩ ሆነው ሰው የሚዝናናባቸው፣ at least psychological እንትን recreate የሚያደርግበት ቦታ ሆነዋል። ንጹህ አየር እየተነፈሰ ከብክለት የጸዱ ሆነው እናያቸዋለን። የወንዝም ተመሳሳይ ነው። ወንዝ አሁን ወደ ወንዝ የሚለቀቅ የብክለት መጠን የአዲስ አበባ እኛ እንትን እናደርጋለን፣ እናስመረምራለን። በተለያየ ጊዜ check እናደርገዋለን የብክለቱ መጠንና ከፋብሪካዎች የሚገባ አለ፣ ከቤት ፍሳሽ ቆሻሻ የሚገባ አለ እና በጣም የተበከለ ነው። Treat ለማድረግ እንኳን በጣም አስቸጋሪ የሚሆን treat ማድረግ ለእይታ እና ሽታው ብቻ የሚያመጣው በሽታ ከፍተኛ ነው። ከፍተኛ በሽታ ነው የሚያመጣውና ይህንን ለማስቀረት ነው ዋናው ይሄ እንትኑ መከለል ያለበት፣ መልማት ያለበት የምንለው የወንዝ ኮሪደር ማለት። እንደ አፍሪካ መዲና ደግሞ ገጽታው ለራሱ አዲስ አበባን የሚያክል የአፍሪካ መዲና፣ የብዙ ዲፕሎማቶች መቀመጫ የሆነ ከተማ እንደዚህ ወንዝ ተበክሎ ሲታይ አይመጥንም እና ይህንንም መስተካከል ስላለበት ነው ከተማ አስተዳደሩም ወደ ስራ የገባው።
የእንጦጦ ተራራ በኮንሶ እርከን መቀነት ታጥቋል። ወንዙ ስር ደግሞ በጋቢዮን ተሰንዷል። ይሄ ደግሞ ከኮንሶ በመጡ ጥበበኞች የተከወነ ነው። አስተባባሪያቸውንና አንድ አርሶ አደር አነጋግረናል።
ስሜ ያቤና ያተሳ ይባላለሁ። ያው ከኮንሶ ነው የመጣው። ያው እዚህ ከመጣን አፈርና ውሃ ጥበቃ ስራዎቹን የእንጨት ክትር የሚባል አለ። Cabin ም የእርከን cabin ም ሰርተናል። እዚህ የመጣ ነው ሁለተኛ ሳምንታችን ይዘናል ዛሬ።
ይሄ የሰራ ነው አሁን የሚታዩት።
በ2 ሳምንት ነው የተሰራው።
በ2 ሳምንት ውስጥ ነው የሰራ ነው። ያው foundation ቆፍረን እንጨቶቹን ባህር ዛፎቹን ቆርጠን foundation ከሰራን በኋላ ነው ይሄን ሁለት እንትን የጋቢዮን ስራ የሰራ ነው። ዛሬ እንግዲህ አሁን ቀጣዩን ለመቀጠል ያው ጉቶቹን እየጣል ነው፣ እያያችሁን ነው። እስከዛ ነው እንግዲህ ሄድ ነው።
እንግዲህ ኮንሶ በጣም የሚታወቅበት በዚህ በእርከን ስራው በዩኔስኮም የተመዘገበ፣ በቅርስ ደረጃ የተመዘገበ መልክዓ ምድር የፈጠረ ማህበረሰብ ነው እና እዛ አሁን ደግሞ እዚህ አዲስ አበባ ላይ የወንዝ ዳር ይሄ የተፋሰስ ስራዎችን እየሰራችሁ ነው ያላችሁትና እስቲ የስራ ባህላችሁንም እግረ መንገድ ሆነ እስቲ ያጫውቱን።
ያው እንግዲህ የስራ ባህሪያችን ያው በታታሪነት ነው፣ ጥበብ ነው። በጥበባችንም እንግዲህ ያው እያሳየን የመጣን ነው። ያው ከዛ ስንመጣ እርከን ነው የተባለልን፣ እርከን ትሰራላችሁ። አሁን እዚህ ከመጣን በኋላ እንግዲህ ጋቢዮን እየሰራን ነው። ያው እንትን አርሶ አደሮች ትዕዛዝ በሚሰጣቸው ነው የሚሰሩት። በቃ ባላቸው እውቀትና ጥበብ ኃይል ነው የሚሰሩት። እንግዲህ ያው በዛ ሞራል እየሰራን ነው ያለ ነው።
እውነት አሁን ሬዲዮ ስለሆነ ያው ለአድማጮቻችን ማሳየት አንቻልንም እንጂ በጣም የሚያምር፣ እንደገና ደግሞ ገና ወር ሳይሆናችሁ እንደዚያ በጣም ረጅም ስራ ነው። ላይ ያለውንም አይተናል። ይሄኛውም በዚህ ፍጥነት ይሄን ስራ መስራት ትልቅ ነገር ነው። በዛ ላይ ደግሞ በጣም የሚያምር ነው እና ይሄ እኔ በጣም ደስ ብሎኛል የምር። የእናንተም ስራ ደግሞ አሁን እዚህ እየተጫወታችሁ የባህላዊ ጨዋታ ሞራል የሚሰጥ ነው እና እስቲ እሱ ነው የሚያጫውተው።
ያው እንግዲህ ትንሽ ስራ ውስጥ ከገባን ስራ ሞራል ጨዋታ ሲሰጥ ሞራል ይሰጣል። ድካም ምናምን ሲሰማ ጨዋታ ከመጣ ድካሙ ይጠፋል። በሞራል በቃ ሁሉም ሰው በሞራል ይሰራል። የሚያስበው ድካም አይምሮ ውስጥ ሲመጣ ስትጫወት ይጠፋል፣ ድካሙም ይጠፋል። የተለያዩ ኃይሉ ይጨምራል። የተለያዩ ሀሳቦች አይምሮ ውስጥ የሚመጡ ሀሳቦች ይጠፋሉ። ስለዚህ ስራው ብቻ ላይ ነው ትኩረት የሚታረገው ማለት ነው። ሞራል ለዛ በጣም ይጠቅማል።
ስሜ ንጋያ ቡገረሱ፣ የመጣሁት ከኮንሶ ዞን ነው። ወደ ስራ ስንመጣ ደግሞ ስራ ጥሩ ነውና እየሰራ ነው ያለን። መጀመሪያ ደረጃ ያው ጉብኝት ይመጣሉ። አገር ቤት ላይ ወደ ሀገራችን የሚመጡ አሉ፣ ከአዲስ አበባ የሚመጡ አሉ። ከአዲስ አበባ ሲመጡ አሁን አገር ቤት ይመጣሉ። እርሻችን ውስጥ ይጎበኛሉ። ታሪክ ቅርሶቹም አሉ፣ እነ ጋቢም ያያሉና ይህን ተሞክሮ ለመውሰድ ቀጥታ ደብዳቤ እናሳውቆ ነበር፣ ለዞን ደረጃ ማለት ነው። ደብዳቤ ካሳወቁ በኋላ ሰው ውስጥ ትሰጡኛላችሁ የስራ ሰው ኃይል ብሎ እኛን ማግኘት ቻሉ። ከዛም በቀበሌ ደረጃ ተመልምሎ ጉልበት ያላቸውና ስራው ጥበብ ያላቸው ተመልምሎ ለዚህ ስራ ሊመቃ ቻልን እና ከመጣን ደግሞ አው ጥሩ ነው ስራው። ከዛ ልጁ ቅድም እንደተናገረው መሰረት ሰርተናል። ከዛ ጋር ግድር ምናምን ሰርተናል። አሁን ወደዚህ ገባና አሁን እየሰራን እንገኛለን። እርከኑ ያው አባት አባት አለ፣ የቀድሞ አባቶች አሉ። እነሱ አሁን በተፈጥሮ አሁን እንደ ስጦታ መልክ ያገኙት ስራ ይመስለኛል። ከዛን እያስተማሩ ልጅ አባት አሁን ልጁን እያስተማረ ሲሰራ ልጁን ራሱ ጋር ያስቀምጥና እንዴት ድንጋይ እንደሚያስቀምጥ ልጁን እያስተማረ መሬት በው እንደሚከፈት ልጁን ያስተምራል። ምናልባት እሱ በልጅን ወይም በስልቦታ ይባላል በእኛ ቋንቋ ማለት ነው። ወይም ባይራ እዚህ እያዘጋጀና ልጁን አጠገብ አስቀምጦ በአካፋ ልጁን መሬት መዛግ ያስተምረዋል። ከዛ ድንጋይ እንዴት እንደማስቀምጥ ያስተምርና እያስተማረ እያስተማረ ወደዛ በዚህ ልክ መጣው ነበር። አሁንም በሆነ እኔ አሁን ለምሳሌ እኔ ልጅን እያስተማርኩ እገኛለሁ ማለት ነው። በጎን ደግሞ በትምህርት እያስተማርኩ ከትምህርት የፈረቃ ሰዓት እረፍት ሰዓት ላይ እኔ ጋር ራሴ አስጠጋለሁ፣ አስተምራለሁ ማለት ነው። እና በዚህ ልክ ነው አሁን በትውልድ እየተላለፈ የመጣለሁ።
በእንጦጦ ተራራ ላይ የተሰራውን የእርከን ስራና በወንዙ አፋፍ የተሰራው የጋቢዮን ስራ በዚህ ፍጥነት ተሰራ ለማለት በጣም ይከብዳል። የኮንሶዎች ጥበብ ብቻ ሳይሆን የስራ ትጋትም በጉልህ የታየበት ነው። ለመሆኑ ይሄ ሐሳብ እንዴት መጣ ስንል አቶ ሳምሶንን ጠይቀን ነበር።
የአካባቢ ጥበቃ ባለስልጣን ከከንቲባ ጽሕፈት ቤት ጋር በትብብር ነው እየሰራ ያለውና የጽሕፈት ቤት ኃላፊው አቶ ጥላሁን እሳቸው ናቸው ይህን እንዲመጡ ያደረጉት። ይህን idea እንትኑን analysis ኡን ከጨረስን በኋላ፣ ስራው ምን ምን እንደሚሰራ እንትን ካልን በኋላ፣ proposal ኡ ፕላኑ ካዩት በኋላ ይህንን ስራ ሊሰሩልን የሚችሉ ከዚህ በፊት በጫካ ፕሮጀክትም እንደዚህ ልምድ ስለነበረ ተሞክሮም ስለነበረ ይህንን ሊያሳልጡልን የሚችሉት ከኮንሶ ቢመጡ ነው ብለው አመጡልን። መጀመሪያ 51 ሰዎች አመጡልን። ከዛ 51ዱን አሰማራናቸው። ይገባሉ። ፍጥነታቸው፣ ጥራታቸው፣ የሚገነቡት እንትን አይተሃል። ኮንሶ እርከን ነው አብዛኛው የተሰራው። አሁን እዚህ የሚገነቡት ጥራቱ፣ ጥንካሬው በጣም የሚገርም ነው። እኛ ብዙ ጊዜ እኔ በአፈርና ውሃ ጥበቃ ስራ ብዙ ሰርተናል እና እንደዚህ አይነት ውጤታማ ስራ ሰርተን አናውቅም። በእውነት ለመናገር እንደዚህ አይነት ውጤታማ ስራ በአጭር ጊዜ ሰርተን አናውቅም። አመቱ ሙሉ ሰርተን እንደዚህ ከተሳካልን በቃ እኛ በቃ ትልቅ እንትን ነበረና ይሄ አሁን ገና አንድ ወር አልሞላቸውም። 21 ቀናቸው ነው አሁን ዛሬ ስራ ላይ ሲገቡ ማለት ነው። በ21 ቀን ውስጥ ያን ሁላ gabion፣ ያን ሁላ እርከን፣ ያን ሁላ trench፣ ያን ሁላ እንትን ነው የሰሩት። የእንጨት check dam ኦች ናቸው የሰሩትና እንደዚህ አይመስለኝም ነበር። የኮንሶ እርከን ሲባል እንደዚህ እንደሚያምር፣ እንደዚህ በጥራት እንደሚሰራ፣ ጭቃ ሳያቦኩ፣ ገመድ ሳይወጥሩ፣ ምንም beam balance ሳይጠቀሙ፣ የውሃ ልክ ሳይጠቀሙ ምናምን የሚሰሩት ጥርት ያለ curve ከሆነ curve ነው። ትክክለኛ diameter ኡ የጠበቀ radius ኡ ጠብቆ የተሰራ curve ነው። መስመር ከሆነ መስመር ነው። Arc ከሆነ arc ነው። እና የሚሰሩት እንትን እጃቸው ብቻ ተጠቅሞ ነው የሚሰሩት። እና እኛ እንደውም መጀመሪያ ልክ እንደመጡ ፕላኑ ተዘጋጅቶ ግብአት እንትን አልነበረም። ግብአት ገና አልዘጋጀንም ነበረ። ይዘናቸው ቀጥታ የ soil water conservation ስራዎች ይሰራሉ ብለን ስናስገባቸው እዛ አካባቢ ባለ ድንጋይ ተጠቅመው ድንጋይ ማይገባባቸው ቦታዎች ነበሩ። የድንጋይ እርከኖች የሚያስፈልጋቸው፣ ኮንሶ እርከን የሚያስፈልጋቸው ነበሩ። Check dam ኦች የሚያስፈልጋቸው ነበሩ። ቅድም እንዳየኸው መኪና አይገባበትም። ማይገባበት ቦታ ላይ እዛ አካባቢ ባለ እንትን አለት ፈነቃቅለው፣ አለቱን ሰባብረው ድንጋይ ሰርተው ነው ይህንን እንትን የሰሩትና they're amazing። እኔ እንደዚህ አይነት የ conservation እንትን እውነትም scientifically እኔ በትምህርት ተምሬዋለሁ። Graduate ያደረኩት ወንዶ ገነት ነውና forestry ነው። እዛ ስንማር የኮንሶ terrace ይታወቃል። እዛው እንደ አንድ curriculum ውስጥ ገብቶ የምትማረው፣ በተግባር ሳየው ግን ይሄ ከሚገባው በላይ ይገባቸዋል።
አድማጮቻችን፣ የዛሬው ፕሮግራማችን በዚህ ይጠቃለላል። ሳምንት በሌላ ፕሮግራም ዳግም እስክንገናኝ ሰላሙን ሁሉ እየተመኘው የምሰናበተው የፕሮግራሙ አዘጋጅ አስቻለው ጌታቸው ነኝ። ሰላም።
ይህን ፕሮግራም ያቀረበላችሁ የአዲስ አበባ ከተማ አስተዳደር አካባቢ ጥበቃ ባለስልጣን ከኢትዮጵያ ብሮድካስቲንግ ኮርፖሬሽንና ማውንቴንስ ሚዲያ ጋር በመተባበር ነው።